ኤፍዬ እንግዲህ በድፍረት ያፌትን ተጋፈጠችው ማለት ነው። የምር በጣም ይገርማል። በጣም ጀግንነቷ ሳላደንቀው አላልፍም መቼም ቢሆን ነው። የምሬ ነው የምላችሁ። ወይኔ ጀግንነት ደፋር በቃ የምር ሁሉንም ነገር አስተካክላ አሳምራ ነው የሄደችው። እንደውም ከጀርባዋ ፖሊስ አስከትላ የሄደች መስሎኝ ነበረ፣ ግን ብቻዋን የሄደችው። ወይኔ ድፍረቷ በፈጣሪ ስም እንግዲህ አርበተበተችው። እኔ እንኳን አንቺ አይደለችም ሴቷ ወንድም ደፍሮኛ አቅም ማን ነው እንደዚህ የልብ ልብሽ እንድትናገሪ የገፋፋሽ? እባክሽ በሩ ማን ከፈተልሽ? በሩ ከፍተ ስትገባ አልዘጋኸውም ነበረ፣ እየተከታተለችው ነበረ ማለት ነውና እንግዲህ አርበተበተችው። ሁሉንም ነገር ለፖሊስ አሳልፋ ሰጥታለች ማለት ነው። በቴሌቪዥን ጣቢያ እንዲተላለፍ የአሮጊት መስላ የሰራችውን ቪዲዮ እሱን አስተላልፋለች። ምክንያቱም ኤፍራታ አይደለችማ ፊቷ አልታየም። እሷ አሮጊት መስላ ነው ያንን ነገር። የእሱ ግብረ አበሮችም ደግሞ ተይዘዋል፣ ሁሉም ተይዘዋል ማለት ነው። አንዱ ደውሎ አደጋ ውስጥ ነው ያለ ነው፣ ራስን ጥንቃቄ እንድታደርግ ነው ምናምን ብሎ ነበረ። መጥቶ ጉሮሮዋን አንቆ አስለቀቀችው። የምር እኔ ግን ይገላታል ብዬ ነበረ። እንግዲህ ፉዬ ዛሬ ጀግንነቷ የታየበት ቀን ነው። እውነት ለመናገር አርበተበተችው እኮ የሚናገረው ሁሉ ጠፋው ማለት ነው። ራሱን ይዞ ቀረ። እንግዲህ ከዚህ በኋላ ናታን ጋር አጠገቡ ደርሳለሁ ብትል ከባድ ሚስጥር ይዤብሃለሁ እሱን እበትነዋለሁ ብላለች። እንግዲህ ናታን ፎዞ ሆኗል። ሲጀመር ፎዞ ምንም እሷንም ረስቷታል። ምንም በቃ የሆነውን ነገር መናገር እንኳን አይችልም። ቤዛ የስራሽን ይስጥሽ። አፍዝዘዋለች እዚህ በመስተፋቅር ማለት ነው። ከሷ ውጪ ስለሌላ ስለማንም ማሰብ አይችልም። ያ ነገር ደግሞ የኤፍራታ ሞላሯን በቃ ቆሽሿል ማለት ብቻ እኔ እንጃ። እኔ በጣም ነው ያሳዘነችኝ የፉዬ ማለት ነው። ግን እሷ አካሄዷ እዛ ቤት አሁን በቃ እሱ ምን ልበላችሁ ብቻ ሰፍ ብሎ ይቀበለኛል ብላ ነበረ። ከተቀመጠበት እንኳን አልተነሳም ማለት ነው። ቢኒ ግራ ተጋብቷል በናታን ጉዳይ። ገነት ግን ተጠራጥራለች። ልጅቷ መድኃኒት አድርጋበታለች። ጸበል ይሄድ ሲባል ራሱ ጸበል ምናምን ምን ይሰራል እያለች ነበረች የቤዛ ጓደኛ ማለት ነው። ምክንያቱም ስለምታውቅ ያደረገችውን ነገር ማለት ነው። እና አላቅም የምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ዛሬ ሐረግ ድራማ ተለቋል። የእውነት በጣም ነው የፉዬን ጀግንነት ሳላደንቀው አላልፍም ማለት ነው። ጀግንነቷ ከወንድ ያስንቃል እውነት ለመናገር ማለት ነው። አንቀጠቀጠችው እኮ የምር። እሱማ እንዲሁ በቀላሉ እንትን ትንልኛለች ብሎ ነበረ፣ ግን እኔም ፈርቼ ነበረ እውነት ለመናገር አንደኛ ወይ ከጀርባዋ የሆነ ሰው አለ ብዬ ነበር፣ ግን ብቻዋን ሄደችው። ምክንያቱም እሷ ሁሉን ነገር አጠናቃ ነው የመጣችው። ስለዚህ ያ እንደ በፊቱ አስሬ ገርፋታለሁ ሊል ፈልጎ ነው መሰለኝ። እንግዲህ ወንድ ወንድ ቢያጫውተውም ጉሮሯን ቢያንቃትም አንቺ እኔ እንኳን አንቺ ሴቷ ወንድ ራሱ ማንም ሰው እንዲተናግሮኝ አያውቅም ምናምን አለ። እንግዲህ ሁሉንም ነገር ነገረችው፣ ያደረጋትን እያንዳንዷን ነገር። እንግዲህ አሁን በእርግጎ ለ2 ቀን ከሀገር ሊወጣ ይሁን የት እንደሚሄድ አላውቅም። እዚህ ያለውን ተቆጣጠር፣ እዛ ያለውን ታዋቸው ብሏል። እንግዲህ ለ2 ቀን የለውም ብሏል። የት እንደሚሄድ አላውቅም። ሰራልሻለሁ፣ እንዳትሞቺ አድርጌ ነው ማሰቃይሽ እያላት ነው። እንግዲህ አላቅም ከዚህ በኋላ ምን እንደሚገጥማት ባላውቅም በጣም ያሳዝናል። እንግዲህ ቀጥ ብላ ከሱ ጋር ከሄደች በኋላ ሻንጣዋን ይዛ ወደ እነ ቤዛ ቤት ሄደች። የጠበቀችው ግን ሌላ ነው። አስባ የመጣችው ሌላ፣ እዛ ስትደርስ ያየችው ሌላ። እንግዲህ እሷ ናታን ሰፍ ብሎ ይቀበለኛል ብላ ነበረ። ናታን ጨርሶ ፉዞ ሆኗል። ፉዞ በቃ ታውቃላችሁ፣ ምንም በቃ ራሱን ራሱ እስከ መሳት ደርሷል። ልጁ ምንም አያውቅም። ምን እየሆንኩ እንዳለ ምን እንደተሰማኝ ራሱ አላውቅም እያለ ነው። ያሳክከዋል። Allergic ሆኖበታል። መድኃኒት ሰጥተዋለች አች የተረገመች እና ጭራሽ አሳዘነችኝ እፉዬ ማለት ነው። እኔ እኮ ያንተ ጨረቃ ነኝ ምናምን እያለች ምንም በቃ ምንም ግራ ተጋብቷል። እየጨነቀኝ ነው ሄጄ ፊቴን ታጥቤ ልምጣ እያለ ነበረ። እንግዲህ ገንዬ ደስ ብሏታል ልጇን ስላገኘች የእውነት በጣም ነው ደስ ያላት። እውነት ለመናገር በጣም ተደስታለች ገኒ። ኤፉዬ ግን የሆነችውን ነገር እስካሁን ባትነግራትም የናታን ነገር ነው አሳሳቢ ላይ አሁን በቃ ናታን ጠልቶኛል፣ ከህይወቱ አስወጥቶኛል። ምክንያቱም እኔ ለሱ አልገባውም፣ እኔ ቆሽሻለሁ፣ እኔ ረክሻለሁ ምናምን ብላለች። አስደፍሯታል ማለት ነው ያ እርኩስ አያችሁ። እና ደግሞ ቀርጾ የላከለትን ቪዲዮ አይቶ ነበረ መሰለኝ እሱን እያስታወሰ ነበር። ገብቷቸዋል አይደለ?
አሁን እሷ እንደዛም ሆኖ ይወዳታል እሱ። በነገራችን ላይ ግን መስተፋቅሩ ነው እንደዚህ አደንዝዞ ያስቀምጠው ልጁን ማለት ነው። አሁን ይሄንን ነገር ጸበል ሲሄድ ብቻ ነው የሚታወቀው። ምክንያቱም ያው ጸበል ሲኬድ ይወጣላቸዋል፣ ይናገራሉ ይባላል። እኔ አላውቅም፣ ይወጣል እንግዲህ እዛ ሊታወቅ ይችላል። ጸበል ግን ጸበል ሲባል ብቻ አይኗን ፍጥጥ አደረገች ይቺ የቤዛ ጓደኛ ማለት ነው። ያለበት ያጉላላበት አለ ያገሬ ሰው። ምክንያቱም ያመጣቸው እሷ ናታ። አሁን ያሳሰበኝ እኔ የናታን ጉዳይ ነው። ምን እናደርግ? እሺ በጣም እንዴ ሰውነቱን እኮ ላለመቋረጥ ነው የሚያከው ማለት ነው። ቢኒም ግራ ተጋብቷል በናታን ጉዳይ። በቃ ምንም አንተ ጭንቄን ተመታሃል እንዴ ሲለው ምንም ምን አረኩ አላለም። እና ጽዮንን ከዛ ቤት ለማስባረር ነው የምትፈልገው። ስለ ጽዮን መጥፎ ነገር ተናግራ አሁን ላይ ናታን የቤዛን ነገር ብቻ ነው የሚሰማው። ስለዚህ ምንም ብትለው ይሰማታል። ስለዚህ ናታን ማነው እሱ ጽዮን ከዛ ቤት ማስባረር የምትፈልገው ማለት ነው። ግን ምን ዋጋ አለው? ሁለት ጠላቶች አሉኝ፣ ሉሊትና ገነት። ልነሱን እንደውም ጽዮን ተቀምጣ እነሱ መባረር አለባቸው ከዚህ ቤት ላይ። እንደው በቀላሉ የምትወጣልሽ መስላሻል ገነት? መቼም አትነቃነቅልሽ መድኃኒት ካላስቀመሻት በስተቀር ለገነት ማለት በነገራችን ላይ ገነት ትጠራጠራለች። ምንም ነገር አትቀምስም ካንቺ ላይ ማለት ነው። እና እንግዲህ ናታን የእውነት በጣም ያሳዝናል። ምንም በማያውቀው ጉዳይ ነው። አሁን እሱ ይሄንን ነገር አንድና አንድ ሐኪም ቤት ቢሄድ ራሱ ምንም መፍትሄ የለውም ሐኪም ማለት ነው። ሐኪም ምናልባት ላላርጅኩ መድኃኒት በልቶ ነው ብሎ ያውቃሉ ሐኪሞቹ ስለሚያውቁ ላላርጅኩ መድኃኒት ካገኙለት እንጂ ይሄንን ያፈዘዘውን ነገር የሚያስለቀው ያው ወደ እምነቱ ቦታ ነው፣ ወደ ጸበል ሄዶ ያው እዛ የሚሆነው ይሆናል። ጸበል ብላለች እንግዲህ ገኒ። ናታን ምንም አልሆነም፣ ከልቡ አስወጥቶኝ ነው ምንም ነገር አልሆነም አለች። ምክንያቱም አልተረዳችሁማ ኤፉዬ ማለት ነው። አሳዘነችኝ፣ እውነት ለመናገር በጣም ነው ያሳዘነችኝ። ልቧ ተሰብሯል። እንግዲህ ቀርጾ የላከለትን ቪዲዮም ደግሞ ናታን አስደፍሯት ነበረ ማለት ነው። የከይሲ ከዚህ በፊት እንግዲህ ታስራ አልነበረ የታገተችበት ተደፍራለች። እና ያን ቪዲዮ ቀርጾ ለናታን ልኮለታል። ናታን በመሀል ከኤፍራታ ጋር ቁጭ ብሎ ቅድም ያንን ቪዲዮ አይቶ እያስታውሰው ነበረ። ገብቷቸዋል። መጥፎ ቪዲዮ ያየው ምን ሆነች እህቴ ምን ሆና ነው ምናምን እያለው ዳጊ ራሱ እንግዲህ እኔ ዛሬ ወይኔ ሳቁት ሳቅ አትጠይቁኝ። የሳቁትን ሳቅ አትጠይቁኝ። ሉሊት እንዴት እንዳሳቀችኝ የምር ኤፍራታ ስታይ እንዴት እንደሆነች እኮ ጌታ ሆይ ድረስ ፍጥጥ እኮ ነው ያለችው። ተንቀጠቀጠች። እኔ የገነት አስተያየት ነው የሚያስቀኝ። ነይ ነይ ቁጭ በይ። ምን ነው ሰዎቹ ሁሉ ምን ሆናችኋል? እኔን ስታዩ ዛሬ ፍራቻ ፍራቻ የሚላችኋለች ኤፍራታ። ምክንያቱም ያደረጓትን ነገር ማንም አያውቅም እዛ ቤት ከጽዮን ውጭ ጽዮን ብቻ ናት የምታውቀው ይህን ጉዳይ ማለት ነው። እና ገነትም አታውቅም፣ ቤዛም አታውቅም፣ ናታንም ማንም ቢኒም አያውቁም ማለት ነው። ሉሊት ያደረገቻትን ነገር የሉሊት መደናገጥ እኔ ስቄ ልሞት ዛሬ። ከዛን ምግብ ነይ ቢሏታል አልበላም አለ። እኔ ፎቅ ሄጄ መብላት እፈልጋለሁ አለች። ናታና እንብላ ይሉታል። እሺ ቤዛ ተነሽ እንብላ። አምጣ እዚህ ነው የምበላው። በእጅ መብላት አልፈልግም፣ እንድታጎርሰኝ ነው የምፈልገው። ምክንያቱም እሷ ኤፍራታን ለማናደድ እኮ ነው። እሺ አለ። በእጅሽ ብትበይ ግን አይሻልም አላት። አይ አይሻልም፣ አውቃ እኮ ነው። አያችሁ ኤፍራታ ተናዳ ወደ ፎቅ ስትሄድ ግን ምግቡ በቃኝ አለች። ቅድሙንም ፈልጌ አውቄ ነው ምናምን አለች። እና ገነት ደግሞ ወደሽ ሳይሆን በግድሽ ያ ያልኩሽን ነገር አስቢበት፣ ካላደረግሽ እንተያያለን ብላታለች ቤዛን ማለት ነው። ምክንያቱም ለኤፍራታ ድርሻዋን የቤቱን ድርሻ እንዲሰጣት ማለት ነው። ኤፍራታ ከጎዳና ነው የተገኛችው ዲቃላ ነው ምናምን እያለች ነበረ። ብቻ ናታን አሳዝኖኛል። ኤፉዬም ልቧ ተሰብሯል። እውነት ለመናገር ናታን አውቆ አይደለም እንደዛም ያንን ቪዲዮ ራሱ አይቶ ይወዳት ነበረ። ግን ይሄንን መስተፋቅር አደረገችበት ከእሷ ሌላ ምንም እንዳያስብ አድርጋ ማለት ነው። ይችን ቤዛን ጓደኛ ደግሞ እግሯን ማሳጠር ነው። እግሯ ይጠርና ጭራሽ ለነ ገነትና ለሉሊት እንኳን የራሷ ጉዳይ ለገነት መድኃኒት እንዲሰጣት እየፈለጉ ነው ማለት ነውና ጽዮንን ከዛ ቤት ለማስባረር ኤፍራታ መጥታለች። አሁን ጭራሽም አትንቀሳቀስም ጽዮን ማለት ነው። ሲጀመር ማንም አይሰማውም። ናታን የፈለገ ነገር ቢያወራ የሚስቴ ቤት ነው የቤዛ አላለም። ብቻ የእውነት በጣም ያሳዝናል። ኤፉዬ እንግዲህ አይዞሽ የኔ ቆንጆ፣ ለአንቺ ካለው ያንቺ ነው። አይዞሽ ኤፉዬ የጊዜ ጉዳይ ነው እንጂ ናታን ያንቺ ብቻ ነው አለቻት ገነት። አይ ገነት የኔ ያልሆነ ሰው በግድ የኔ ለማድረግ አልሞክርም ብላለች ማለት ነው። ብቻ አሳዝናኛለች እውነት ለመናገር። አይዞሽ ሼፉዬ፣ ፈጣሪ ካለው ያንቺ ነው። የኔ ጨረቃ ሲል እንዲሁ በከንቱ ቀረ። በጣም ያሳዝናል የእውነት። እንግዲህ አብሽሪ ወንድሜ፣ ያንተ ካለች ያንተ ነች።